ሚሼል ራካቲ ይባላል። ከ5 ዓመት በፊት ሞተር ሳይክል ሲጋልብ ባጋጠመው አደጋ ህብለ ሰረሰሩ ከጥቅም ውጭ በመሆኑ እድሜ ልኩን ላይንቀሳቀስ የሚያስገድደው አደጋ ነበር የተከሰተበት። Artificial intelligence እንደ በፊቱ እንዲቦርቅ ያስቻለው ፈጠራ እውን እንዲሆን አድርጓል። መራመድ፣ ድጋሜ ብስክሌት መጋለብ፣ መሮጥና መዋኘት አስችሎታል። ይህን ሁላ መፈጸም የምትችለው አገናኝ ቺፕ ናት። በስዊዝ ፌዴራል ቴክኖሎጂ ኢንስቲትዩት እውን የሆነው ይህ ፈጠራ በህብለ ሰረሰር ሕክምና ታሪክ የመጀመሪያው ድንቅ ግኝት ሆኗል። የቺፑ ዋና ጥቅም አእምሮና የታችኛው የሰውነት ክፍል ሲያደርጉት የነበረውን የመረጃ ልውውጥና እሱን ተከትሎ የሚመጣውን ድርጊት ወደ ቀደመው ከአደጋ በፊት ወደ ነበረው ቦታ መመለስ ነው። ላለፉት 30 ዓመታት ሰውነታቸው የማይታዘዝላቸው የህብለ ሰረሰር መጎዳት ያለባቸው ሰዎችን ችግር ለመቅረፍ በርካታ ጥናቶች በስዊዝ ፌዴራል ቴክኖሎጂ ኢንስቲትዩት እና በሌሎች ተቋማት ተመራማሪዎች ብዙ ጥረት ሲደረግ ቆይተዋል። የአሁኑ አይነት የነርቭ ማነቃቂያ ዘዴ ግን እውን መሆን አልቻለም። ይህ የኤሌክትሮኒክ ሕክምና በተለይም ሰውነታችን እንዲንቀሳቀስ የሚረዱ የህብለ ሰረሰር ክፍሎችን በመለየት እነሱን የመተካት ስራ ስለሆነ ሰዎች ፈጥነው እንዲንቀሳቀሱ የሚያደርግ ስለመሆኑ በምርምር ቡድኑ አባላት ተብራርቷል። ጤናማውን የህብለ ሰረሰር ቅርጽ ለማግኘት Sim4Life የተባለ የኮምፒውተር modeling መተግበሪያ ተጠቅመው የጤነኛ ሰዎችን የህብለ ሰረሰር አቀማመጥ አጠኑ። በመቀጠልም የታችኛው የሰውነታችንን ክፍል የሚያንቀሳቅሱትን የህብለ ሰረሰር አይነት በመለየት ያንን ሊተካ ወደሚችል አዲሱ ፈጠራቸው ነው ያመሩት። ምክንያቱም አንድ ሰው ቆሞ መሄድ የሚችለው በህብለ ሰረሰሩ የጫፍ ነርቮች ስሮች በኩል አእምሮና ከወገብ በታች ያለው ክፍል መልእክት መቀባበል ሲችሉ ነው። ለበርካታ ዓመታት ከመቀመጫቸው እንኳን ተንቀሳቅሰው የማያውቁ ሰዎች በሕክምናው መራመድ፣ መዋኘትና ብስክሌት መጋለብ ችለዋል። በአንድ ሰዓት ሕክምና የሚያልቀው የቺፕ ገጠማው በየዕለቱ በግለሰቡ እንቅስቃሴ ላይ ለውጥ እየታየ እንዲሄድ ይረዳል። ከሰውነቱ ጋር በትክክል ለመዋሃድ እስከ 5 ወር ሊወስድ ይችላል።
የማህበራዊ ትስስር ገጾቻችን ፌስቡክ፣ ትዊተር፣ ቴሌግራም እንዲሁም የዩቲዩብ ቻናላችን ተከታይ በመሆን የ artificial intelligence ግንዛቤውን ያስፉ። ለሌሎችም ስላጋሩልን ምስጋናችን ከልብ ነው።